ቀለበት ነው፣ የወርቅ ቀለበት ነው። እና 2017ን promise አስሬ ነው የሚጀምረው። ስሟ ደግሞ ሶሊያና ካርሎስ ነው። አባቷ ጣሊያናዊ ነው እና የአዲሱ አመት ስጦታዬ ነች። ቤተሰቦቼ እኔ የምወዳትን ልጅ ትወዱልኛላችሁ ብዬ ተስፋ አደርጋለሁ። ለአዲስ አመት ምንም አይነት ስጦታ አልሰጠሁሽም። ታገቢኛለሽ? ዛሬ የጠራሁት ፍቅረኛዬን ላስተዋውቅ ነው። እኔ እየቀለድኩ አይደለም።
በአንድ ቀለበት ታሰራል እንደምትለኝ
ዋቷ
የፍቅርን ትርጉም
የኔ ጠንበለል።
ሰላም ቤተሰቦች፣ የብሩኬ ፍቅረኛ ነኝ፣ ሶሊያና እባላለሁ።
የኔ እናት የአንድ ወር ስጦታዬ ነች። ከግቢ ስጨርስ ልንጋባ ወስነናል። ዞረሽ ቁሚልኝ please። እንደዚህ እንዳዞሪ እሺ። የኔ እናት ሶሊ ሶሊ፣ የኔ ፍቅር ታገቢኛለሽ?
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ።
ሰላም ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እንዴት አላችሁ? 2017 መግቢያ አካባቢ እንዴት እያደረጋችሁ ነው? ተመችቷችኋል? እኔ ልገባ ስል ጉንፋን ያዘኝና ነበር። አሁን እንደውም የለም እንጂ ይዞኝ ነበር። አቤካ ጉንፋን ነው፣ ሌላ ምን ይዘኛል? እዚህ ስመጣ prank አደረጉኝ። እዛ ደግሞ የባህል ፕሮግራም ምናምን አሳ የአለማየሁ ልጅ ብለህ አማኝ ሙቢና ሀይሚ አማችሁኝ። እኔ የአለማየሁ ልጅ ምን ምን ያደርጋል? ምንም ጭራሽ ቡና ቀይ ሙቢ እኔ አልፋታም። አንተ ባህላችን እዛ ባህላችን ፏ ነው። እዚህ ስንመጣ አውቀው እኛ ብንኖር እኮ አያደርጉትም። አውቀው እነዚህ ትዕቢተኞች ናቸው። እና ደግሞ ውድ ሀይሚ ተናፍቀሻል፣ ጓደኞች ሁላችሁም ተናፍቃችሁኛል። ምንም ማድረግ አልችልም። በዓል ነው። እዚህ ትንሽ መቆየት ስላለብኝ ነው፣ ቤተሰብ ጋር ግድ ስለሆነ ነው። እና በዛውም ትንሽ ሰፈር ለቅሶ ነገር ስለነበር ነው የመጣ ነው እንጂ normal ነው። እና ደግሞ ዛሬ የመጣሁት ቤተሰቦች ባልጠበቅኩት ነገር ገረጣው ነኝ ማለት ሚጣ ማለት ነው። ስምረት እህቴ prank ስታደርገኝ ፍቅረኛ ያለህ ብላ እስካሁን ማለት በቅርቡ ነው ፍቅረኛ ቤኪ ተው በቃ አሁን መውጣት ያልነበረበት ነገር ነበር ስለ ፍቅረኛዬ ማለት ነው። እና ወጣ እና ቤኪ ቪዲዮን edit አድርጎ ከጫነው በኋላ ነው ያየሁትኝ። እና እኔ ፍቅረኛ አለ ምናምን ብላኝ ነበር እና ብዙዎቻችሁን ግራ አድርጓልና በጣም ብዙ ቦታ አየሁት እየተፖሰተ ነበር ምናምን ቤካዬ አይደል ስለ ፍቅረኛዬ ማለት ነው። እና በጣም ግራ ስለገባኝ በቃ ሰውንም ማለት audience ኦቼንም ግራ ከማጋባ ለምን ፍቅረኛዬን መጥቼ አምጥቼ አላስተዋውቃትም ብዬ አስቤ ነው። እና የኔም የቤኪም ሀሳብ ነው ነገር። ሀሰንንም ሚጣንም ላስተዋውቅ ነው እና ሁለቱን አስተዋውቃለሁ። ቤኪ ተዋውቋታል። ለቤኪ ብቻ ነበር ይህንን ሚስጥር የተናገርኩትና ቤኪ ስህተት የሰራው ያ ቪዲዮ ሲቀረጽ prank ስታደርጉኝ ሀሰን ነበር የቀረጸውና አንተ edit አድርገህ ስትጭነው ማስተካከል ነበረብህ። ረስተው ነው ቆርጠ ብቻ ያ ነገር ተፈጠረ። ምንም ማድረግ አልችልም። እና ቤተሰቦች እናንተ ለመልካም ነው። በጣም ምርጥ ልጅ ናት። በጣም ቆንጂ አሪፍ ልጅ፣ ጥሩ ልብ ያላት ልጅ ነች። ባይገርማችሁ አባቷ ጣሊያናዊ ነው እና ስሟ ደግሞ ሶሊያና ካርሎስ ነው። አባቷ ጣሊያናዊ ነው እና ፍቅረኛዬ ለእናንተም ለጓደኞቼም ዛሬ ላስተዋውቅ ነው። ያው ፍቅረኛ አሊዝም ምናምን በምልበት time ነው ህይወቴ ላይ የመጣችው እቺ ልጅ እና በጣም ጥሩ ምን ልበላችሁ በጣም ምርጥ ልጅ ነች እና 2017 ከሶሊ ጋር መዘልቅ ይሆናል ከፍቅረኛዬ ጋር ማለት ነው። እና ደግሞ በጣም ትልቅ surprise አለ። በጣም በጣም ትልቅ surprise ማለት ነው። ምንድነው እሱም? ቤተሰቦች ቀለበት ነው፣ የወርቅ ቀለበት ነው። ይካይ ይታያል ይታያል እና 2017ን promise አስሬ ነው የምጀምረው። ሶልዬ የኔ እናት ይህ ቀለበት ቀበኝ ይሆን አላውቅም። አንቺ ይገባሻል። ምን ልበልሽ፣ በጣም ጥሩ ልጅ ነሽ። ትቀበለኛለች። አታሳፍረኝ ቤኪ ባስ አታስፈራኝ። እና ሶልዬ እኔ እናት ዛሬ promise ላስረላት ነው በዛውም እና እነ ሀሰንንም ሚጣንም እህቴንም ላስተዋውቅ ነው። በሂደት ደግሞ አዲስ አበባ ስሄድ ይዣት እሄዳለሁ ሶልዬን፣ አንድ ላይ እንሄዳለን እና ሀይሚን አስተዋውቃታለሁ ማለት ነው። እና የኔ እናት እኔ አላቅም ብቻ ትመጫለሽ ስላት ቤተሰቦቼ ላስተዋውቅሽ ምናምን ስላት እሺ ችግር የለውም ነው ያለች። መጀመሪያ አፍራ ምናምን ተሽኮርምማ ነበርና አረ ችግር የለውም እሺ በቃ ምናምን ብላኛለች። እና እንደዛ ስትለኝ ደስ ብሎኛል። እና ለዛ ነው ይሄንን ቪዲዮ ልቀርጽ የመጣሁትኝ። ሀሰንንም ሚጣንንም ጠርቼ የኔ እናት የወደፊት ሚስቴን ላስተዋውቃቸው ነው። እና በዚህ አጋጣሚ ሶልዬ በጣም በጣም ወድሻለሁ፣ አከብርሻለሁ። የኔ ቆንጅዬ፣ የኔ ቆንጅዬ ሚስት ልበላት አይደል አሁን? እሺ እስክትቀበለኝ የኔ ቆንጅዬ ፍቅረኛ ልበላት። ትቀበለኛለች? ወይኔ ቤካ ከተቀበለችኝ ማድረግልህን አታውቅም። የምር በቃ በትንሽ ጊዜ ውስጥ ልቤ ውስጥ የገባች ልጅ ነች። በቃ እንዴት ልበል፣ ህልሜ ሁላ እሷ ናት። እና ያው ቡታጀራም እኮ በዓሉ ሳይደርስ በፊት ነው የመጣሁት አይደለ? ያ 3 ቀን 4 ቀን ቀድሜ እሷንም ማግኘት ስለፈለግኩኝ ነው ምናምን ነገር። እና እዚህ መታ ነበር። ቤተሰቦቿ እዚህ ነው የምትኖረው፣ አዲስ አበባ ነው። በዚህ አጋጣሚ ሶሊ ማለት ነው። እና እዚህ እንደመጣች ስላወቅኩኝ ነው እኔ የመጣሁትኝ። እና የኔ ቆንጅዬ ከተቀበለችኝ እስከዛው እሺ የኔ ውድ ፍቅረኛ ልበላት አይደል? ስትቀበለኝ የኔ ውድ ሚስት እላታለሁ። አይመስልም? የአጥንቴ ፍላጭ ስልክን ስጠኝ እና ሀሰን ልጥራ። እና ቤተሰቦች ያው የኔ ውድ ፍቅረኛ ለማስተዋወቅ ልጥራቸው ደውዬ እና ቅድሚያ ሀሰን ጋር ደውዬ ልጥራው። ሀሰን፣ ሀሰንማ በቃ የሚዘል የሚቀውጠው ነው ይመስለኝ። እህቴ ግን maybe ወይ ስልክ ሳወራ ይሆናል እንጂ ሚጣ የሰማችኝ አንተ ፍቅረኛ አለ ያለችኝ ከሌላ ከምን ተነስታ ትለኛለች። ቤካ እንዴ hello፣
ሀሎ በረካቱ።
ማን አንተ ልጅ?
አንተ እናንተ ቤት የበላሁት አይቤ ሆዴን አሳምሞኛል። ነው መድኃኒት ግዛልኝ።
እንደውም የለም ሀሰን፣ መድኃኒቱ የሚቅርብ አይቤው የሚቅርብ እንዳትመጣ እኛ ቤት።
አንተ ምን አገባህ? ሙሺ አንተ ከፈቀዱ ምን አገባህ አንተ?
አንተ ምን አገባህ አንተ በእኛ ቤት አልልም። ቤት ቤቴ ነው። እሺ እኔ እንዳንተ አይደለሁም። እናንተ ቤት የበላሁት ይለ ኧረ አልደበረኝም አባቴ። የት ነህ አሁን? የት ነህ?
እኔ እዚህ ቡና እየጠጣሁ የሆነች ልጅ ወድጄ እያየኋት ነው አይን አይኗን።
እሺ ሌላስ ምኗን ነው የወደድከው? ምን አይተህ ነው የወደድካት?
እየበረርክ ና እንዴ
ሰውዬ እኔ ባለትዳር ነኝ። ሌላ ቦታ አልሄድም። ሌላ ሴት ያለበት አልሄድም።
አንተማ አውቃለሁ ከእኔ ውጭ የትም እንደማትሄድ። ምን አልከኝ? ስልኩ ነው።
አይ አይደለም። አሁን ስማኝ ሀሰን።
አቤት።
ሰው ላስተዋውቅ ነው።
እኔን ነው የምታስተዋውቀኝ?
አዎ፣ በህይወቴ በጣም ትልቅ ቦታ ያላትን የኔ ሚስጥር የሆነችን ልጅ ላስተዋውቅ ነው።
ስጣት አንዴ። እንዴ!
አይ እኔ በአካል ነው፣ ስጣት አይደለም፣ በአካል ነው።
እባክህ እኔ በአካል እኔ አልመጣም።
ቅድሚያ አንተ ና ሀሰን፣ ቶሎ በል። ምታያትን ልጅ ትተህ ና፣ ቶሎ በል።
ሌላ እዛ ያለች
አማች አማች አረኩ እኮ ሀሰን።
ምረብ ቀባጥረው።
ወይኔ የምሬን ነው። ና ቶሎ በል።
የት?
የት ይላል እንዴ? አሁን ሴራና ነኝ። የምር ላስተዋውቅ ነው።
እሺ ልምጣ። የምርህን ነው ግን?
ኧረ አዎ በእናትህ የምር ግን የለም። በቃ እስካሁን ስለደበቅኩም ይቅርታ። ግን ና ቶሎ በል ቶሎ በል።
ቆይ እሺ፣ አንዴ ሞተር በረንዳ ላይ ልፈልግ።
እኔ አያገባኝም ሀሰን።
እሺ መጣሁ።
ቶሎ በል ቶሎ በል ቶሎ በል። ይህ ልጅ ቤተሰቦች ሴት ፍለጋ ላይ ነው ያለው መሰለኝ። አዎ ትዳር ትዳር አብዝቶብኛል ቤተሰቦች። እና አሁን ያለውን ሰምታችኋል። የሆነች ቆንጆ ልጅ አይቼ ቡና ቦታ ላይ ቁጭ ብያለሁ እያለ ነው። እና ይሄ ልጅ ምን እንደሆነ አላውቅም፣ ምን አይነት ፍቅር እንደያዘው አላውቅም። እዛ ቡና ቦታ አብዝቶብኛል፣ ላገኘው አልቻልኩም። በሌሊትም ይሁን ብትሄዱ ታገኙታላችሁ ሀሰን እዛ ቦታ። እና ቤተሰቦች ሀሰንንም ጠርቼዋለሁ። ለእናንተም እስካሳያችሁ ጓጉቻለሁ። እና ደግሞ እሷም በጣም ናፍቃኝ ነበር እና እስከ ሀያትን ራሱ በጣም ጨንቆኛል። ሁሌ ነው ማገኛት እዚህ ከመጣሁ በኋላ፣ ግን ያው አሁን ደግሞ እስከ ሀያት ጨነቀኝ። የኔ ቆንጅዬ ፍቅረኛ አይደል ሳስር ነው ምለው ብያለሁ። ቤኪያ ኡፈይ ቤኪ ነው ወይም ሚስጥር የሚያውቀው ብያችኋለሁ። ሌላ ሰው ግን አውቆ ከነበረ ቤኪ አይ edit ስታረግ ራሱ ለምን አላወጣው? ረስተው ሊሆን አይችልም። እንዲወጣ ፈልገ ነው እንዴ? እኔ እኮ ደንግጫለሁ። ለዛን ቀን አንተ ፍቅረኛ አለ ስትለኝ prank ኡ ላይ እንዴ እኔ የምን ፍቅረኛ ቢኖረኝስ አልኳት። አሁን እዛ ቪዲዮን ስለምታይ ሶሊ ደብራታል ብዬ ነው ቢኖረኝስ ያልኩት እንጂ የለኝም ግግም ማለት እችል ነበር። እና ቤተሰቦቼ እኔ የምወዳትን ልጅ ትወዱልኛላችሁ ብዬ ተስፋ አደርጋለሁ። አደላ ይወዱልኛል የእኔ ቤተሰቦች። ቤተሰቦቻችን በጣም ዋና ናቸው። እና ደግሞ ቤተሰቦቼ ይሄ ቀን በዚህ ቀን ሁሉም ጓደኞቼ ቢኖሩ ደስ ይለኝ ነበር በጣም በትልቁ ምናምን። እና አስቡት ቀለበት ላስርላ ነው የኔን ውድ ፍቅረኛን። እስቲ አስቡት ማለት ሁላችንም ተሰብስበን የኔን ደስታ ማናቸውም አይጠሉም እና ብናከብረው ደስ ይለኛል ሁላችንም ተሰብስበን። እና ዛሬ ቀለበት ቀኔ ነው በሉት። እና ሁሉም የኔን ደስታ ያስደስታችኋል ታውቃላችሁ። እና ሁላችሁም ቢኖሩ በዛሬ በቀለበት ቀን የሚገርም ፕሮግራም አዘጋጅቼ ቢሆን ደስ ይለኝ ነበር። ግን ያው በቅርቡ አዲስ አበባ መመለሴም ስለማይቀር እንትን ሳልል ምንድን ነው እሷን ሳላስራት አልሂድ ብዬ ነው። ያው ቀለበት ልብ አያስርም፣ ግን ቢሆንም ትጠነቀቅልኛለች ብዬ ተስፋ አደርጋለሁ። በጣም አምናታለሁ፣ ወዳታለሁ። ግን ቢሆንም እና ደግሞ ቤተሰቦች ሀሰን ደወለ። Hello።
Hello፣ ሞተር የለም፣ አውሮፕላን የለም፣ ምንም plane ም የለም፣ ባቡርም የለም። እኔ አጥቻለሁ። ይዘሃት እዚህ ና።
ይሄ ያሟል እንዴ? እሺ ስማኝ፣ የቱ ጋር ነው? አሁንም እዛው ነህ?
አይደለም፣ አሁን በእግሬ ትንሽ ገፋ ገፋ አድርጌ ፀሐይ መታኝ።
ይምታ፣ በደንብ ይምታ። እንዴ አማችን ልታያት አይደል? እሺ በእኛ ሰፈር እለፍና ማለት ነው ባጃጅ ይዘህ ሂድና ሚጣንም ይዛት ና በዛው።
ባጃጆቹ እኮ አይቆሙም።
ይዛ በቃ እንዴ ቶሎ በል እሺ።
ሚጣ ደግሞ የት
ቤት ናት። እኛ ቤት ሂድና ይዛት ና። ይኸው ልብስ ቀይራ ፏ ብላ ትምጣ። እሺ እንዳታገረጣኝ እዚህ።
እንደዛ አትወጣም እሷ ትቆይብሃለች።
ችግር የለም። ይኸው አሁን አንተ ደውልላትና እንትን በላት። እንደውም surprise እናድርጋት። እኔ አልደውልላትም።
Surprise
እ
እሺ ወይኔ ጨቀጨቀኝ። እሺ።
ወይኔ እብድ ነው እንዴ! አማቼን እንዲህ ነው የምትተዋወቃት? ቆይ
አማች ቀቅለ ንፍሮ ታበላታለህ እሷን አማች።
በልበል በልበል፣ ቻው፣ አስቀይምሃለሁ። ቻው። ያሟል እንዴ! አይሻልም? ቤኪ እንደዚህ አንድ ላይ ይመጡ ይሻላል ከምንገላታ ምን ከምልና ቤተሰቦቼ ዛሬ በቃ በቃ ምን ልበላችሁ የአዲሱ አመት ስጦታዬ ነች እሷ። ለእናንተም የአዲሱ አመት ስጦታ ሰጠኋችሁ እቺን የመሰለች ልጅ ቤካ በሚገባ አዲሱ አመትን በቀውጢ ነው የጀመርነው። በሚገርም አይደል? በአዲስ በረከት፣ በአዲስ ፍቅር፣ በአዲስ ህይወት ነው የጀመርነው አዲሱን አመት። ቀውጢ ነው በቃ በእናትህ ይሄ አመት ደስ ይላል። እና በቃ ሳልሄድም እና የኔን እናት አግኝቼ እንዴት ሳልሄድ በፊትም ሙሽን ባስተዋውቃት ደስ ይለኝ ነበር። እናቴና እሷ አግባ አግባ እያለ እያስጨነቀችኝ ነው ገና በዚህ እድሜ። አረለ ለሙሽም አልተናገርኩም። ይሄን ቪዲዮ ወንድሜ ካሳየሃት ቤት በቲቪ ከፍቱታል ባይዘው እና ስታዩ ደስ ይበልሽ የኔ ቆንጅዬ እናት አረል። አንቺን ባትተካም ቢያንስ እንደ እናት የምትንከባከበኝን ሚስቴን ነው ያገኘሁት። አደለ አደለ ጌጤ ብቻ እ እኮ ቢሆንስ ቀድሜ ላንተ ነው እኮ የኛ ሁላችንም ሚስጥር የምታውቀው ቅድሚያ ላንተ ነው የተናገርኩት። እና የኔ እናት በእናትህ ትለያለች አይደለ? ደስ የሚለው ብዙ ሰው አያውቃትም ምናምን። ሶልዬ አሁን እንዴት ዘመን የተባረከ ሆኗል። አሁን እንደውም ሱፍ ለብሼ ነበር መምጣት የነበረብኝ አይደል? እንደዚህ ዘመናዊ ሱፍ። ወይኔ የኔ እናት አይ ብሏል። አሁን እሺ እንዴት ነው ማቀርብላት ንገረኝ።
ሀሰን እስካሁን አላወኩሽም። ጥፊ ከዚህ እንዳይላት።
ሀሰንን መቷት በኋላ ከሱ ጋር ጸብ ይበጠበጣል ያ ሀገር። አይ እኔ የምወደውን ሰው ይወደልኛል ሀሰን።
አይ ብቻ ግን ይኸውልህ ምትላትን ልንገርህ።
ምን ልበላት?
ይኸውልህ ልብ የፈለገ ይምታ፣ ግን ለመረጋጋት ሞክረህ ልብህ የሚልህን የለ እያንዳንዱ
እሺ ምን ልበላት?
በህይወትህ ለውጥ አላየህም ከመጣች በኋላ?
አይቻለሁ እኔ በቃ እንዴ ምተኛው እንቅልፍ ሰላማዊ እንቅልፍ ሰላሜን አግኝቻለሁ። እሺ አሁን ምላት ልበል። የኔ እናት አንቺን ካገኘው በኋላ ህይወት ህይወት መስላኛለች፣ ዓለምን አይቻታለሁ ልበል። ከዚህ ሌላ የኔ የአማርኛ ፊልም መሰለ ሰውዬ እንዳትናገረት ከሷ። እሺ የኔ ቆንጅዬ ሚስት አንቺን ስላገኘው እድለኛ ነኝ፣ ፈጣሪ ይመስገን። አንቺን ስላገኘው እድለኛ ነኝ እና የ2017 ውድ ስጦታዬ ነሽ እና ደግሞ ላልከዳሽ ላትከጂኝ፣ ላልለይሽ ላትለይኝ፣ ሞት እስኪለየን ድረስ አብረን እንሆናለን እና ታገቢኛለሽ ለአዲስ አመት። እሺ እኔ ልበል፣ አንተ ልታገባት ነው እንዴ? እሺ ለአዲስ አመት ምንም አይነት ስጦታ አልሰጠሁሽም እና የአዲስ አመት ስጦታ ይሆንሽ ዘንድ ይሄንን ይሁን ራሴን ልስጥሽ ልበላት። የአዲስ አመት ስጦታዬ የራሴን ማንነቴን ሰጥሻለሁ እና ሶልዬ ታገቢኛለሽ ነው ምላት ምንድን ነው?
በቃ የህይወት አጋር፣ የህይወት ክፍል።
በቃ ከኔ ጋር ችግርንም መከራንም አይደለ? ችግር መከራን በቃ ፍቅር ካለ ሁሉም የለም።
መከራ የሚባል ነገር የለም።
ፍቅር ካለ ደስታ ላይ ደስታ ነው። ህይወቴን ልትኖሪልኝ ልኖርልሽ ከኔ ጋር ትሆኛለሽ እኔ ልበላት። ወይኔ ድሮ ሲግማ መሆኔ ጎዳኝ እኮ፣ የፍቅር ቃል ሁሉ ጠፋብኝ። ወይኔ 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 ያኔ የድሮ ፍቅረኛ የወሰደችው ሁሉንም ቃሎች። አይ እና ቤት የት ነው የምንገዛው ግን ያኔ ስንጋባ? ቡታጀራ። እኔ ከቡታጅራ አልወጣም። የራስን ቤት
ዋሽንግተን ዲሲ።
አረ እኔ ከቡታጅራ አልወጣም። ቡታጀራ ነው ቅብረር አድርጌ ማኖረት። መውለድ የምፈልገው አራት ነው ብላለች። እኔም አራት ነው የምፈልገው። በቃ ከልጆቻችን ጋር። አረ ወይኔ፣ አረ ወይኔ ሳልመው ራሱ አመመኝ።
እናንተ ቤት አጠገብ።
እኛ ቤት እናቴ ቤት አጠገብ። አረ አዎ ከና ሙሉን ገዛውና ያርግልን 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 ያርግልን።
እሱ ያለውን ማለት ነው። ሙሉን ገዝቼ
ይሄ ልጅ ኬት ነው የሚመጣው? ቆይ አቤት፣ hello።
አገቡም ብሎናል ጋሼ።
ማን ነው አገቡም ያለችው? አረ ና ና ግባ፣ ምንም አይልም። ግባ ና። ወይኔ ይሄ ልጅ። እሺ መጣሁ። ቆይ ኑ። አትገቡም። የሰርጌ ቀን ነው ማስብላቸው። እንደውም እዛ ባሉት ጥበቃዎች አትገቡም ዛሬ አልገጠመም። እሺ በሰርጌ ቀን አትገቡም ተባሉ። ዛሬ ፈጠነች እቺ ልጅ። አረ የሰርጌ ቀን የምትባሉት እንዲህ ነው። እሺ እንዲህ አትገቡም አትገቡም ነው የሚባሉት። ተው ዛሬ ቶሎ ወጣሽ አንተ።
እኔ አልገባም።
ቡና ጋር አገኘው እኮ
እኮ ልጠይቅህ እኮ ነው እሱ።
አሁን ይሄን ቡና እንጠጣለን። ሰላም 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 ነህ አንተ?
ሰላም በሏቸው እስኪ ቤተሰቦች።
ሰላም ነህ?
ቤኪ ሰላም ነህ? ሆዱን አሞታል።
ሆዱን አሞታል። ተይ ተይ።
እየቆረጠ ነው እየቆረጠ።
አይደለም ዶሮ በልቶ ነበር።
እኔ እኮ አልበላውም። ቤተሰብ ጌ
ሰላም በያቸው ነገር
ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ ደህና ነን እግዚአብሔር ይመስገን። ከዛ ምን ልበላችሁ?
ሰላም ሰላም፣ የተከበራችሁና ውድ የኛ ቤተሰቦች እንዴት ናችሁ? ደህና ነኝ። በዓል አሪፍ ነበረ። በልታችኋል? ጠጣ የታለች አማቹ? አማቼ ምናምን ብለህ የጠራኸኝ አማች የታለች? ላዳፍናት እኮ ነው የመጣሁት።
ምን ልመታት?
ሰው አይመታ፣ ሴት ልጅ አትመታ።
አትመታ።
እና ላዳፍናት ማለት ምን ማለት ነው?
ለሴት ልጅ እጅ አትነሳ።
አሁን አንቺ ነሽ ያገረጣሽኝ። አንድሽ ፍቅረኛ አላ ብለሽ አገረጣሽኝ። ያው audience በጣም ፍቅረኛ አለ መሰለኝ ካልተናገርክ እያሉ ነበር። ራስሽ ያልሽው ላሳየ ነው በቃ።
Prank ስሰራ አፌ ላይ መጥቶ ነው ያልኩት።
አንድ ወጣሽ። እኔ ደግሞ ቤተሰቦቼ መዋሸት አልፈልግም እና ሀሰን ዛሬ የጠራውክ ፍቅረኛዬን ላስተዋውቅ ነው።
ፍቅረኛ ሊያስተዋውቀን።
ምንድነው ፍቅረኛ?
ምንድነው ፍቅረኛ? እንትን ነው።
እየቀለድኩ አይደለም።
ቸኮሌት አለ ፍቅረኛ የሚባል ብስኩት አለ።
ቸኮሌት እኮ የተባሰበ ነገር ነው። እሱ ተው።
ውጡ እያለን ነው ዘበኛው።
እኛን አይደለም፣ እኛን አይደለም፣ እኛን ቤተሰቦች ችግር የለውም።
አትገቡ እኮ ብሎን ነበር።
በሰርጌ ቀንማ እኛን አትገቡ አይሏችሁም።
ስንት ብር ሰጥተኸው ነው?
ኧረ ተው ተው ተው። አይ አይልም። በሰርጌ ቀን ውጡ አይሏችሁም። እሺ ችግር የለውም።
አሁን አትጨቃጨቁስ። ለምን እንደመጣ እናንተ
መጣችሁ? እቺ ደግሞ ከማን ጋር ነው የመጣሽው? ማንሽ?
ባልጠራቸው ይሻለኝ ነበር። ለእናንተ ብቻ ዝም ብዬ ባስተዋውቅ ይሻላል። እኔ ፍቅረኛዬን ላስተዋውቅ ነው። ሀሰን
እሺ ፍቅረኛ ካለ ሱፍ ለብሰህ ና አትለኝም? ለብሼ ልምጣ ሱፍ።
እኔ ራሱ ቆይ ልብስ እቀይራለሁ። አይደለም አይደለም፣ እውነት
ችግር የለውም።
ሂዱ። እንደውም እናንተ ልጅቷን ሲጀመር የሚሰርቧ ነው የሚመስለኝ። እኔ ቁም ነገር እያወራሁ ነው።
አረ
እየቀለድኩ አይደለም።
እሺ
አትበለኝ፣ የምሬን ነው።
እሺ እሺ፣ ምን
ያማችኋል እነዚህ ልጆች?
አያመኝም። እሺ ምን
ታምናለህ? አሁን እንድታምን ይኸው በቃ ቀለበትም ላስርላ ነው። ይኸው ይኸው ልቀቁ።
አቶ ቀለበት የማዘርን ተቀብላት ነው።
ወርቅ ነው። ተይ
የማዘርን ነው።
እስኪ ደስ ሲል አንተ
ላስርላ። ይህ ልጅ ያሟል። እየቀለድኩ አይደለም። ይኸው ላስርላ ነው።
እሺ ሌው
ምን ያደርግልሃል? አንተ ነህ እንደ የምታስረው።
አሳየኝ።
ይኸው
አዎ በጣም ወርቅ ነው።
ከየት ያመጣኸው? ይሄን ከየት አግኝተህ ነው? መንገድ ላይ አግኝቶ
ወርቅ ምንድን ነው?
ኦሆ እነዚህ ልጆች
ወርቅ ማን ነው?
ሀሰን፣ እኔ እየቀለድኩ አይደለም። ቀለበት ላስርላት ነው፣ ላስተዋውቅ ነው።
በአንዴ ቀለበት ታሰራል። ምን እንደምትለኝ አንተ
ዋት በቃ እኔ ህይወት ላይ ብዙ ነገር ለውጣለች እቺ ልጅ። ስለዚህ አስሬላት አንደኛዬን ጠቅልዬ ላስገባትና ሰላሜን እናንተ እዛው single ኦቹ እዛው አይደለ ቤካ፣ single ኦቹ እዛው። አሁን serious ነው ማውራ፣ ላስተዋውቃት ነው ከእናንተ ጋር። እኔ ጓደኞቼ ናቸው ብዬ ነው ላስተዋውቅ የጠራው።
እሺ
እሺ ይለኛል እንዴ?
እሺ
አሁን ጠርቻታለሁ፣ ትመጣለች።
እሺ እንያት።
እሺ ታያታለህ።
ሴት ነች።
እሺ ጥራት። አይ ተይው ጥራት እንያት እሺ ምንድን ነው የምንላት አሁን እኛ?
እኮ እየመጣች ነው። ላስተዋውቅሽ ያልኳት እሺ አለችኝ።
እኮ እኔ እዚህ ጋር
አትተዋወቃትም እንዴ ነው እንደማረለው? ምንድን ነው እዚህ ጋር የምሰራለው?
ምንድን ነው
የኔ ሚስት ማግኘት አትፈልጉም?
በቃ ፈለግኩ እሺ አልኩ እኮ ይሁን። ምንድን ነው ግን ከምትቆጣኝ ይሁን። እኔ እኮ እየተቆጣኸኝ ነው እኔ ለምን አናድዳለሁ?
ደስ ያለ አይመስልም። አሳ እኮ አናደኝ ነው። ነገረ ስራ ነው።
እኔ ፍቅረኛዬን ላስተዋውቅ ማለት ምን ማለት ነው?
ላስተዋውቅ
እኔ ማላውቃት አስማት ነች። ከየት መጣች ፍቅረኛ እንዴ?
እሺ ይኸው ቤኪ ብቻ ነው የሚያውቀው። ንገራቸው እውነት መሆኑን።
አሁን አንተ ሳቷሽ ምናምን ነገር አውራ። እሺ
Serious ም ላይ ያሾፋሉ አንተ። አዎ በቃ እዚህ ጋር ምንም የሚቀለድ
ስለዚህ አሁን እኔ የዛን ቀን አምልጦኝ ባልናገር ኖሮ እንደዚህ አይነት እንትን አይኖርህም።
አሁን ላወጣ
ማለት እኔ ፊት ለፊት ላይ አምልጦኝ ስለተናገርኩ ነው።
ይፋ ላረግ አልነበረም። ብዙ ሰው ጥያቄ ሲሆንበት ከመዋሻቸው እስካሁን አልዋሿችሁም። በቅርቡ ነው ያገኘኋት። ግን ዛሬ
ምናምን ሲጠይቁኝ እኔ እኮ prank ለማድረግ እንደሆነ ነው የሚያውቁት።
ፍቅረኛ ኬት አመጣት?
ፍቅረኛ ያለኝ በቃ በቅርቡ ነው ያገኘኋት። Maybe ወራቶች ምናምን አይደል ቤካ?
በወራቶች ውስጥ ላገኛት ፍቅረኛ ቀለበት ታደርግ
2017 ላይ ከመግባቱ ከአንድ ቀን ነው ከሁለት ቀን በፊት ነው እሷ እንደምትወደኝ ነገረችኝ።
እሺ
እኔም ለእሷ ጥሩ ስሜት ነበረኝ።
ቀለበት የምታደርግላት አሁን ቃል ልታስገባት ነው ምንድን ነው ሀሳብ? ዝም በል ቆይ አንተ።
ዋና መተማመኑ ነው። ጊዜ ምንም ችግር የለውም እኮ።
እሱ ዝም ይበልና አንተ ብቻ አውራ። አንተ ዝም በል ቤኪ። ቀለበት ልታደርግላት ነው?
አዎ።
በአንድ ወር ላወካት ሴት።
አዎ እኔ በጣም ወድጃታለሁ። በጣም ጥሩ ልጅ ነች። አረል ቤካ እስካወካ ድረስ ምርጥ ልጅ ነች። በጣም
እኮ አንተ ከወደድካት እኮ እኛ ማንወዳት ወይንም የማንወድበት ምክንያት የለም። ከወደድካት ከተመቸች ግን ለቀለበቱ ትንሽ አልቸኮልክም?
አይ እኔ ቸኮልክ አይመስለኝም። አይደለ?
እርግጠኛ ነህ በራስህ?
በጣም አስበንበት እኔና ቤኪ እኔ ሀሳቡን አመጣው በቃ አሪፍ ነው አለኝ። ቤኪን ብቻ ነው እስካሁን ያስተዋወቅኩት። በቃ እንደዚህ አትይኝ አንቺ ምን እንዳገባ አትፈልጉም?
ኧረ አግባ፣
ኧረ አግባ። እርሶ ብታገቡ እኛ ደስ ነው የሚለን።
እኔ ደስ ያላችሁ አልመሰለኝም።
በአንድ ወርና በአንድ ቀን ልዩነት ቀለበት ምናምን። አይ ቤኪ ምን እንደሆነ ታውቃለህ?
አይ እኔ የገረመኝ በአንድ ወር ቀለበት ለማሰር መነሳሳቱ ነው ለኔ። እና አዲስ አመት ላይ ቃል ገብተላት ነው ቃል ገብቶላት ለአዲስ አመት ቀለበት የሚያስርላት እሷ ራሱ እንዴት
ተው። አይ አሁን እኔ ለምሳሌ በቀደም ለታ prank አድርጌ ስጦታ ስሰጠው ማለት ነው፣ የዛን ቀን እንዳጋጣሚ ነው አንተ ፍቅረኛ ስላለህ አንተም ፍቅረኛ አለህ እኔም ፍቅረኛ እንዲኖረኝ አልኩት። ማለት የዛ አጋጣሚ ነው አሁን ፍቅረኛውን ሊያስተዋውቀን የቻለበት እንጂ እኮ አዎ በቃ ይሃ
እኮ እኔ ደግሞ አሁን ወይኔ አይሰሙኝም እንደ እነዚህ ልጆች።
አለበለዚያ ከዚህ በኋላ 2 ዓመት 3 ዓመት 4 ዓመት ብትቆይ ፍቅረኛህን አታመጣም፣ አታሳይም።
አይተሃል
በቃ አንዴ ካሉ በኋላ ቤተሰቦች ደግሞ ጥያቄ ፈጥሯል። ስሙኝ፣ ቤተሰቦች ጥያቄ ፈጥሯል። ብሩክ ፍቅረኛ አለው እያሉ ስለሆነ እኔ ደግሞ እነሱን መዋሸት አልፈልግም።
መልስ ልሰጥ ነው። እሺ
So በቃ ህቁ መናገር አለብኝ። ምንድን ነው የምትለኝ? ትተዋወቃታለህ አትተዋወቃትም?
ጥራትና እንተዋወቃት።
ጠርቻታለሁ፣ እየመጣች ነው።
ጥራት
ቤተሰቦች እስክትመጣ ጠብቁኝ። እነሱ ደስ ያላቸው አልመሰለኝም። ባይሆን እንዴት ብዬ
ኧረ ደስ ብሎናል። ኧረ በለው
እንዴት ብዬ ላቅርብላት?
ምኑ እንደለመዳችሁት አቅርብላት።
የፍቅር ጥያቄው
እዛ በአንድ ወር እንደለመድከው አቅርብላት። እኔ ምን አገባኝ እንዴ? እኔ ይኸውልህ ደስተኛ እንድትሆን ነው አይደል? እሺ እኔ ደስተኛ ነኝ ወንድሜ።
ደስ ስላለ ምናምን ፎብል
ወላሂ እኔ ሚዜ ሆናለሁ። አንደኛ ሚዜ ማንንም ለብሼ ዘንጬ ነው የምቀርብልህ። ደግሞ ለሚዜነት ምንድን ነው ሌላ የምትፈልገው?
ምንም በቃ አሁን ቀለበት እንዴት
ቀስ ብለህ ቀለበት ይኸውልህ አንድ ነገር አለ። እሺ ወንድምነት ልምከርህ፣ ቀለበት የሚታሰረው ዝም ተብሎ ቀለበት አይታሰርም። መጀመሪያ በደንብ መጠናናት አለብህ። ብዙ ነገር አለ። ቾክለ ሌላ ነገር ውስጥ ገብተህ መጨረሻ ላይ ከምትፋታ ራሱ።
አሁን አንተ ምንድን ነው ያልከኝ?
ምንድን ነው አየሁ እኔ ማድነቅ ምናምን እኮ በቃ ይቻላል እንዴ።
ቆንጆዬ ልጅ አየሁ እሺ ሶንቶ እንዴት ላቅርብ? እንዴት ነው የሚቀረበው? እኔ እኮ አሁን ግራ ገብቶኝ ነው።
እኔ አላውቅም። ጋብቻ ቢሆን ሽማግሌ ልከህ ነው። ቀለበት promise ነው አይደል?
እኔ ምን
ቆይ የቀለበት ሲጀመር የቀለበት ትክክለኛ እንትኑ ምንድን ነው? ቀለበት ለምንድን
እሺ አይ አሁን ሳስርላት ታገቢኛለሽ ወይ ነው ምን ተብሎ? እኔ በጣም ነው የምወዳት አንቺ።
እሺ አንድ ነገር ላስረዳ።
እሺ ታገቢኛለሽ ወይ ነው ወይስ ምን ብዬ ነው የምታሰረው?
ቀለበት ሲባል
እኔ አሁን እሱን ያልገባኝ። እሺ
እሺ ላስረዳ። እንዳስረዳ የፈለገው ቀለበት ሲባል ለምሳሌ ልታገባ ከሆነ ሽማግሌ ተልኮ ምናምን ሲያልቅ ነው ቀለበቱ የምታደርግላት። አለቀ፣ ሰርግ ነው።
የ promise ስ?
ለ promise ደግሞ እዛው ፍቅረኛ እኔ አላውቅም።
ሁሉ ወጪ አውጥቼ ይሁሉ ወጪ አውጥቼ ቶሽ እኔ ዝም ብላ ታገቢኛለሽ አይደል ቤኪ? እሺ
አሃ እንደ ፍቅረኛሞች ተንበርከ ምናምን ታገቢኛለሽ ትላት ነው።
እንካስ ያዙ እንደዚህ አድርጌ ይህ ደግሞ stress ስለሚያደርግ አይመችም ለመንበርከክ።
እሷ ተንበርካ ጠይቃ ከዚህ ሁሉ sorry። አይ አዎ፣ እሺ፣ እሺ፣ ይቅርታ፣ በቃ ይቅርታ።
እየቀለዳችሁ ነው።
እኔ እየቀለድኩ አይደለም። አሁን የልቤ ነው እያወራ ያለው።
እሺ ቤት ያውቃሉ።
ይኸው ለእናንተ ምን ቪዲዮን መቼም ያዩታል።
ከዛ ቪዲዮ ልጭኖ ነው
እና ቤተሰቦቼ ማወቅ አለባቸው ብዬ እኮ ነው። እና ምን ላይ ሆነው
ኧረ ይወቁ ቤተሰቦች። አንተም
እነሱ ትክክለኛውን ውሳኔ መወሰን ስለሚችሉ
መብት ነው። ትክክለኛውን ውሳኔ መወሰን መብት ነው። እኔ እደግፍሃለሁ።
ለነገሩ እኔ ያፈቀርኳት አንተ አላፈቀርካት። ቤተሰቦች ሶሊ እስክትመጣ አብራችሁን ቆዩ።
ስሟ ማን ነው?
ሶሊያና ካርሎስ ነው ስሟ።
ኢትዮጵያዊ ነች ግን ካርሎስ።
አባቷ ጣሊያናዊ ነው።
ጣሊያን እንሄዳለን፣ ጣሊያን እንሄዳለን። አንተን አግብታ ጣሊያን ትወስድሃለች። እኔ ባንተ ተከትዬ ጣሊያን። አዎ ትምጣ።
ጣሊያን ስለምትሄድ እኛ ኢትዮጵያ ውስጥ ነው የምንኖረው።
አዎ ተጋብታችሁ?
አዎ።
ጭራሽ ታገባለህ ግን እሺ ታገባለህ።
ቡታጀራ ላይ ነው የምንኖረው። እሱን አሳያለሁ እንዴት እንደማገባ። አረ እነዚህ ልጆች አበዱ እንዴ! ሁሉም ተሰብስበው ቢሆን ደስ ይለኝ ነበር። እኔ
ልደውልልህ፣ ልጥራላችሁ፣ ልጥራልህ።
የሉም። አሁን ከአዲስ አበባ እንዴት ነው የሚመጡት?
ማማን ነው ፈልገው?
ሁሉንም እንደውም ይፋ ማግኘት ስላልቻልኩኝ ነው።
እኛም በቃ አለን ለመተዋወቅ መጀመሪያ እኛ እንተዋወቃት። እኔ አሁን ጓጓው እኮ እስክትተዋወቃት።
በቃ እንደዚህ ገላግለኝ
ተስተካከይ እንጂ።
እና ቤተሰቦች ሶሊዬ እስክትመጣ እንጠብቃት። አብራችሁ ነው። እስቲ ነይ እጅሽ በአንቺ ልሞክረው ምና እንዳንቺ ቢቀጥል ነው እጅሽ። እስቲ
በእኔ ሞክረው።
እባክህ አንተ ትልቅ ነው የእሷ እንደሷ ትልቅ ነው። የኔ እንካስ ያዙ የኔ ጠባብ ነው።
እሺ እኔ አንድ ነገር ልምከርህ።
ለኔ ይሆናል።
ስማኝ፣ ቆይ ስማኝ፣ እኔ ልምከር አንድ ምክር።
እንደኔ ቢሆን ነው።
ለምን እዚህ ከሚሆን ለምን
አይ
ደህና ቦታ ሰዎች ያሉበት
በከባዱ አልፈለኩም። ቅድሚያ
አዎ፣ ለምሳሌ እንደዚህ አይነት ነገር እንደዛ የሚደረገው ቲክቶክ ላይ ምናምን
ትልልቅ ሆቴል ምናምን ቢሆን አሪፍ ነው፣ የተሻለ ነው። አይሻልም?
እናንተን ላስተዋውቅ ብዬ ነው። ከዛ በሰፊው አንድ ቀን እናደርገዋለን። አይሻልም?
ይቻላል።
አይሻልም? ቅድሚያ እናንተ ቤተሰቦች ይወቅ ብዬ እኮ ነው።
እና ለክተህ ሳገዛ ካልሆናት ምን ልታደርገው ነው?
ችግር የለውም፣ የምተዋወቀው ሰው ስለሆነ።
ይመልስልሃል።
የብሩኬ ፍቅረኛ እየመጣች ስለሆነ
አንድ ላይ እንጠብቃለን።
አንድ ላይ እንጠብቃለን።
እኛ
ኬት ነው የምመጣው? ገጠር ነው እንደ ቤታቸው?
ዶቢ ነው።
እንዴ እሷን እኮ አይደለም እኮ የቻ ምን አልኩኝ እኔ?
የምር እንዳትናገራት። አስተዋውቃ የጠራት በቃ
እኮ ለእሷ እኮ ለአንተ ነው እኮ ያልኩህ። ከገጠር ነው ወይ የምትመጣው ማለት ምንድን ነው ጥፋቴ?
የእሷን safety ጠብቂ በቃ።
ከተማ ይኸውልህ፣ አሁን አልተረዳኝም። ከተማ ይባላል፣ ከከተማ ገጠር ደግሞ ሩቅ ማለት ነው እንጂ ሌላ ነገር የለውም። ከሩቅ ነው ወይ የምትመጣው? እሺ ካልሆነ እኛ ለምን እነሱ አንሄድም?
እንሂድ ይሻላል። አይ በአግባቡ ነው አባቴ፣ አውርተንበታል። እሱንም ፏ ብለን ጋቢ ምን ምን አዘጋጅተን እንሄዳለን።
እሺ እንዴት ነው?
ምንም እሷ ከእኔ ነው እንጂ አንተን ነው እንዴ የምታገባው?
ለካ እሱም አለ ሳቀ። አሁን ይኸው ደስ አለው።
ገርሞኝ ነው እንጂ ነገረ ስራ ገርቢ ነው የሳኩትሽ።
እኔ እገርማለሁ።
እና እንዴት ነው ማገርም?
እስኪ እኛ አንቺ ልጅ ምን የሚገርመው?
አይ አይደብርም።
የሚገርም ነገር አለው።
የሚገርመውን አቁመን የማይገርመውን ማየት አይጠበቅም።
ገርመውን አቁመን የማይገርመውን ኧረ የቴዲ ዘፈን
እንዴት አዳምጣለሁ።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ ፍቅር ለካ ለራስ ማለት እንዳልሆነ።
ሰላም
ሰላም።
ሰላም በላት።
ሰላም።
የኔ እናት እሷ ናትሽ።
የኔ ፍቅር።
የኔ ጠንበለል። ቤተሰቦቼ ሶሊ ማለት እሷ ነች አይደል?
አዎ።
የኔ 2017 ልዩ ስጦታዬ እሷ ነች። ምንድነው በስራ ሰላም በላ እንጣላለን፣ ሁለታችሁም እንጣላለን።
ሰላም ሀሰን እባላለሁ።
ሶሊያና።
ስምረት ይባላል።
ሶሊያና።
ሶሊያና አያችሁ፣
ቀይ ነች በጣም።
እና የፈረንጅ ልጅ ልበላት። እኛ ጋር ነው የምትኖረው። እሺ እዚህ ስለመጣች ነው በጊዜ ቀድመን እንምጣ ያልኩት ቡታጀራ እሷን ለማግኘት ነው። እሺ አዎ።
አዲስ አበባ ነው የምትኖረው?
ምንድን ነው አሪፍ ነው።
የት አካባቢ ነች?
የት አዲስ አበባ ሳር ቤት።
ሳር ነው የምትሸጪው? ለምን ደግሞ ጓ ብለህ የምታየኝ?
አይ ሳር ነው የምትሸጪው ለምን ትላታለህ?
ነገርኳት እኮ ነው። ትክክል። ምን ችግር አለው? አትቀልድም እንዴ? እሷ እንድንግባባ ነው። እሺ ኮስተር ብዬ እንዳወራት ነው የምትፈልገው?
ሳር ቤት ሳር ቤት ስለምንኖር ነው።
እ?
ሳር ቤት ውስጥ ስለምንኖር።
ሳር ቤት ነው ቤታችሁ?
አዎ።
ቅድም ያልኩት ልክ ነው።
ቤካ ምን እንደሚለው ቤካን ሰላም ቢው።
Hi ቤኪ።
እና ደግሞ ቤተሰቦችንም ሰላም ቢያቸው ላስተዋውቅሽ ነው የመጣሁት።
እሺ ሰላም ቤተሰቦች፣ የብሩኬ ፍቅረኛ ነኝ። ሶሊያና እባላለሁ።
በቃ።
በቃ ሶሊያና ምን ተማሪ ነሽ?
አዎ የግቢ።
ግን ተማሪ ጥሩ ነው። ስንት ጊዜ ነሽ ከብሩኬ ጋር ማውራት ከጀመርሽ?
ወራቶች ሆኑ።
ወራቶች ማለት?
አንድ ወር።
አታስጨንቃት። ወር ከምናምን እንትን ነው።
አይ አንተ ቅድም አንድ ወር አልክ፣ አሁን እሷ ወራቶች አለች። እኔ ምን ልበል?
እኮ ወራቶች ማለት እኮ አንድ ወር ነው። ልክ እኮ ነው።
ምን አልከኝ?
ያለባችሁን ችግር ከኔ ጋር ታወራላችሁ። እሺ?
ችግር አይደለም። አይ የኔ ቆንጆ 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 ናት፣ ደስ ትላለች።
አመሰግናለሁ።
የብሩክ ቆንጆ ነው።
የት ናት ታውቂያታለሽ? ስምረት ማለት እሷ ናት።
ስምረት ነው ነግረኸኛል።
ምን ሆነዋል ልጆቹ?
እሺ የት ግቢ ነሽ ነው?
አዎ።
ስንቴ ትንገር፣ አታስጨንቃት።
ስንት ዓመት ተማርሽ?
አሁን ወደ ሁለተኛ ዓመት።
ሁለተኛ ዓመት አሁን። ኦ፣ አይ አሪፍ ነው። የት ተገናኛችሁ?
Social media ላይ የተገናኘ ነው።
ጭራሽ ኧረ በለው።
እድሜ ለኢንስታግራም።
ኢንስታግራም ነው ያገናኛችሁ?
ፈልግ እዛ ላይ ቡና ቡና ቤት ከምዞር።
ኧረ ቡና በስንት
የሆነ ቡና እየጠጣው ቆንጅዬ ልጅ አየሁ ምናምን ብሎ ቃዛ እያደረገኝ ነበር።
ቡና ቤት?
ቡና የሚጠጣበት ቤት ማለት
Okay። አይ ነው ገብቶኛል።
አንቺ አትወጂም ቡና? አይ ቀረብሽ።
ቀረብሽ። እሺ።
አይ እኛ ሀገር ቡና ነው ባህላችን። ባህል ምናምን ግን ታውቂያለሽ? አይ በአባቷ የሌላ ሀገር ዜጋ ናት።
አዎ ነኝ።
ኢትዮጵያ ነበርሽ ድሮም ወይንስ እዛ ተወልደሽ ነው የመጣሽው? እዚህ ነው የተወለድሽው?
እዛ ነው የተወለድኩት።
ከዛ ነው የመጣሽው? ድጋሚ ብትሄጂ ደግሞ ጥሩ ነው ለአንቺ።
ለምን እኔን ለማን ጥላ?
እሱንም ይዘሽ
ብሩኬ ለማን ጥዬ? ለማን ጥዬ?
ብሩኬ ደፋር ነሽ ግን በጣም።
እኔ
ማለት?
አይ ደፋር ነሽ ስልሽ ሰው አትፈሪም። በአንዴ ነው የምትላመጂው።
ተግባቢ ነሽ ነው የሚባለው።
ለዛ እኮ ነው ከኔ እኔም ባንዴ ልቤ ውስጥ የገባችው።
ኧረ እባክህ በአንድ ወር ውስጥ?
የምር። የእኔ እናት የአንድ ወር ስጦታዬ ነች።
ታስታውቃለች። የአዲስ ዓመት ስጦታ ናት።
የአዲስ ዓመት ስጦታዬ ነች አይደል?
አዎ የ2017።
እና እቅድሽ ምንድን ነው?
ስለምን የትኛው?
አይ ብሩኬ ጋር ያለሽን ነገር check ለማድረግ ፈልጌ ነው።
ብዙ እቅድ ነው ያለኝ። Okay ከእሱ ጋር ብዙ እቅድ ነው ያለን። እሱን እኛ ራሳችን እናውቀው ይሻላል።
የምን
የእኛን እቅድ ለመለሰው እንናገራለን። እሺ ተዋ።
ለሰው ማለት?
አይ ለአንተ እኮ ችግር የለውም ግን
አይ እኔ አንድ ወር የደበከኝ ሰውዬ አሁን ብትናገር እሷ ችግር የለውም። አንተም ብትናገር normal።
እሺ ንገሪው እቅዳችን።
እቅዳችን ያው ብዙ እቅድ ነው ያለን፣ ሰፊ እቅድ እና
ከግቢ ስጨርስ ልንጋባ ወስነናል።
የት ነው ሰርጋችሁ ያሰብሽው?
እሱን እናስብበታለን።
ገና ኧረ እባክህ ለምን ዱባይ አታደርጉትም?
በቀውጢ ነው የሚሆነው። አይ ዱባይ አንፈልግም፣
ሀገራችን ላይ ነው።
እዚህ ኢትዮጵያ ውስጥ wow ደስ ይላል። እኔ ካለው እዚህ አመጣለሁ። አልቀርም፣ ቃል እገባልሻለሁ።
እንዳትቀር።
የት ትሄዳለህ? ለእኔ ሰርግ ያልመጣ የት ትሄዳለህ?
አይ አይታወቅም። አንቺ መቀር
ጭራሽ
አንቀርም፣ እንመጣለን።
ቤት ምንድን ነው የሚሉት?
ምን ሆናችሁ ነው?
ችግር አለ ወይስ አልወደዳችኋት?
አዎ።
ኧረ እኔ ለምን ጠላታለሁ? አንተ ከወደድካት።
እሺ babe፣ አይ እነሱን ታያቸው፣ እሺ ችግር የለውም። አንዴ ዞረሽ ቁሚልኝ please። እንደዚህ እንዳዞሪ እሺ። እኔ እናት እንዴ ብዬ ላቅርብላት። እሺ ተሸከማትና አሰናቀልድ እንዳለሽ
እንዴ ብዬ ላቅርብላት። እኔ ምን አቅላለሁ?
እሺ እንዴት ነው ልንበርከክ ወይስ?
እስኪ ተንበርከክ፣ እኔም ልቅረጽ በዛው።
ይህ ግን መጥራት አለበት። እሺ ሶሊ ሶሊ የኔ ፍቅር ታገቢኛለሽ?
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ።
አላህ ብዙ አመት ፍቅራችሁን ያቆይላችሁ።
አሜን። መርቀን በደንብ መርቀን።
ምን ነበረ የምትለው እናቴ? በረካ ሁኑ ይላል በጉራግኛ ነው። በረካ ሁኑ።
አንቺ አመርቂኝ።
እህታችን መርቂ።
የምር እኔ እንጃ ደብሯቸዋል መሰለኝ። አገባኋት እኮ አሁን እኮ እሺ አለችኝ።
ይሄ መጋባት ነው። ይሄ እኮ መጋባት አይደለም፣ promise ነው። መጀመሪያ እወቀው መጋባትና
ወይኔ እናት ትክጂኛለሽ እንዴ?
በጭራሽ።
እንዴ ለምን ትክደኛለሽ?
አሪፍ ነው ግን መተቃቀፋችሁ በጣም ስለበዛ
ኧረ ማን አለኝ ያለ ሰው
ሌላ ቦታ
በጣም ናፍቆኛል። ለዛ ነው።
በየቀኑ ነው የምትናፍቀኝ። የምር
እንጨፍርላት።
እሺ ጨፍርልኝ።
አንቺ ለምን ደንዝዛለች? ነጋ በይ።
ደስ አላለሽም ነው?
ኧረ በጣም እኮ ነው ደስ ያለኝ። ለዛ ነው መናገር።
ደብሮሻል? አልወደድሽኝም እኔን ወይስ
ለምን የወንድማችን ሚስት አይደለሽ እንዴ አንቺ?
የወንድምሽን ሚስት አትወጂም? ችግር የለውም።
ጨረስን?
ልትሄድ ነው?
አረ
እሺ ደስ ደስ አጋብዘን ነው።
አረ ደግሞ ለመጋበዝ ምንድን ነው የምበሉት?
ምንድን ነው የምበሉት?
ባህል አይደል እንዴ? ቤት አትበሉም እናንተ? ለምን ውጭ
ክትፎ ጉራጌ ክትፎ ነው ባህል አይደል? ክትፎ ጋብዙ።
ክትፎ እናንተ ተገባበዙ። እኛ ቤት ዶሮ ይሻለኛል። ዓመት በዓል ስለሆነ እነሱ ቤት ሄጄ ድፎና አይብ ይበላሉ። እና እንኳን ደስ አለ፣ ፍቅረኛህን ተዋውቀንልሃል።
አይደለም
እኔም እያስመሰልኩ አይደለም፣ እሷም እያስመሰለች አይደለም። እንኳን ደስ አለ።
ሀሰን ስማኝ፣ አይደለም ስማኝ፣ ቆይ ምንም ደስ ያለ አልመሰለኝም።
ሰርጋችሁን ስማኝ፣ ቀለበት ሰላረክላት ስማኝ፣ ቀለበት ሰላረክላት ማለት ነው። በጣም ደስ ብሎኛል፣ እሷም ደስ ብሏታል። ፈታ በል ፏ በል። ምንም
የተነገረን አሁን ነው።
የምር እያስደበራችሁ
አንደኛ ነገር ሳናስበው ነው ይሄ ነገር
አይደል?
ይኸውልህ አስቤበት ቢሆን ኖሮ
የምር እያስደበራችኋት ነው። ለምን ስነ ስርዓት አይኖራችሁ? እኔ የምወደውን ሰው አታከብሩም እንዴ?
ከምንጨቃጨቅ ስማኝ፣ ስለምትወዳት እንወዳታለን።
እሺ ምን ጎሎባት ነው እንደዚህ ጓ የምትልባት?
አዎ ከደበራችሁ እኔንም ካልወደዳችሁኝ
ምንድን ነው የምትሆነው? ሲጀመር የወደዱሽ
ሲጀመር
ደስተኛ አትመስሉም።
አይመስለኝም።
አይቻት አላውቅም። አንደኛ ነገር እና አዲስ ሰው እንዴት ብዬ ነው በአንዴ የምቀበል?
ለዛ ነው።
ለዛ ብዬ ነው እኔ እንዳይደብረኝ እኔ የእሷም እንደዛው።
ሀሰን እቺ ልጅ እኔ እወዳታለሁ አፈቅራታለሁ አልኩ።
እሺ ምን ላድርግልህ?
ቀለበትም ያሰርኩላት ስለምወዳት ነው።
እሺ ምን ላድርግልህ?
በቃ በስነ ስርዓት አውሯት።
ከዚህ በላይ ምን ላውራት? አወራኋት አይደል እንዴ?
በጣም ጓ እያላችሁባት ነው ልጅቷ ላይ።
ምንድን ነው በስነ ስርዓት አንዴ ያወራሁሽ አይደል?
ደስተኛ አትመስሉም ሳያችሁ እኔም።
እሺ እንሳቅ። እሺ እንኳን ደስ አለ ወንድሜ። ደስ
አይ ማስመሰል አይጠበቅባችሁም።
አይ ካልወደድካት አልወደድኳትም ማለት ትችላለህ።
በቃ ደስ ብሎኛል። በርታ፣ ጠንክር። እንዴ ወላሂ ደስ ብሎኛል። አንተ ምንድን ነው ሳኩኛ እንዴ? በቃ ደስተኛ ባልሆን አልስቅም። ሌላ ችግር አለ?
እሺ ቆይ ግን ሀሰን prank ባይሆን ልትመታት ነው እቺ ልጅ?
ምን ባይሆን
ልትመቱኝ ነው?
እ Prank ባይሆን ልትገሏት ነው እቺ ልጅ?
ምን ባይሆን ኧረ እባክህ አይ አይ prank ባይሆን
አሁን በቀጥታ
አዎ።
እስኪ prank ባይሆን ብለህ ቀለበቷን እኮ
የኔ እናት፣ የኔ እናት ቆይ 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 የኔ ቆይ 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 ቀስ በለሽ።
ኧረ ቀስ አልኩኝ እኔ መጀመሪያ
የእናቴን ቀለበት ይዤ ለምኜ በእናቴ ስጪኝ ብዬ ቀውጬው አልሰጥም ብላኝ በጥብጬ ነው የተቀበልኩት። ይሄን ቀለበትሽ የእናቴ ነው።
ኧረ እባክህ
ሶሊ ደግሞ ጓደኛዬ ናት። እሺ ጓደኛዬ ናት ስለ የቅዱስ ጓደኛ ነች።
ሶሊ hi።
እሺ ቅዱስ ታወቃት። ኧረ ፈልጊልኝ ሰው እንደዚህ እንደዚህ ስላት አገኘችልኝ። ስለዚህ prank ነው።
እና
ቤተሰቦች እናንተንም prank አድርጌያለሁ። Sorry sorry። 2017ን በ prank አሁን ደስ አለ። አንቺ እንዳይደብርሽ እንደዚህ አሰቃይታችሁ ሁለታችሁ።
Prank ባይሆን ግን
ሁለታችሁ ምንድን ነው ያላችሁኝ? እኔ ምንድን ነው ያደረጋችሁ?
ያለ እኛ እኮ የኛ እኮ normal ነው።
ልቀቃታ። ምንድን ነው
እኔ ደበረኝ እኮ ምን እንደሆነ ታውቃለህ?
ልዳረ
አንደኛ ነገር እኔ ጓደኛ ይኑሮ አይኑሮ አላውቅም። እኔ እና እሱ ተደባብቀን አናውቅም።
ይኑሩ አይኑሩ
ሲጀመር አይ አንደኛ ነገር
ልዳረው መሰለኝ በዚህ አንተ በበዓል በወጉ ነው
ምንድን ነው አንተ ደግሞ?
ግን ጌታን አይ ሰርቶላል።
ታገባው። Okay ምንድን ነው ሰርቶልህ? እኔን ገና ከመምጣት ያስጨነቅሽኝ።
አረ ገና
ያራ መላጣ ልጅ አንተ ችግር አለብህ። እንኳን አረኩ ምን እሺ
እሺ ልቀቀኝ አንገቴን እንዴ!
እሺ ምን prank አንተ አላረከኝም።
ምን እሺ ልቀቀኝ። በአንድ ወር አንተ ጀነጀንካትና አገኘሃት።
ቤኪ ይመችሽ። ግን አሁን ትንሽ የሚደብረው ቤተሰብንም ነው ያረኩት።
ስለዚህ
Sorry። ግን ያው 2017ን በ prank
ቤኪም ሁን ጋሽ ብሩክም ሁን አብራችሁም ሁኑ።
አዎ ንቃ። አብሮኝ እያደረ አቅም ሰው
አንድ ወር አገኝላችኋለሁ ሌላ ፍቅረኛ ለአንድ ወር።
ምንም እኔ አልሰማም።
በአንድ ወር አንተ ፍቅረኛ አግኝተህ
እኔን እዛ እኔ ሶሊያናን ተዋውቋት።
በቃ ተዋወቋት እኮ እንዴ ተዋወቋት፣ ያውቋታል፣ ያውቁሻል።
እኔ ሀሰን አልተመቸኝም። ምንድን ነው
በቃ እንትን ምግብ ቤት ነው
ክትፎ ነው ምን በሏ ቤተሰቦች፣ prank ነው፣ prank ነው እወቁት። Sorry።